ሙዋዘ ጥበብ ዘፌርማታ፣ ሙዋዘ ጥበብ ዘፌርማታ፣ ሙዋዘ ጥበብ ዘፌርማታ።
ሆድ ብሶኝ ሲጨንቀኝ ሲከፋኝ የመከራ ምርጊት ተንዶ የሚቀለኝ ብቅል ተጠንስሶ በቀል ተደግሶ አይደለም ማርከሻ በደል እያከመ ብሶቴን ምረሳው። ጭንቀት ያረገዙ ግፍን የቋጠሩ የእንባ ከረጢቶች የሰቆቃ ግድብ እንደ ጎርፍ ተጥሰው ሲወርዱ በጉንጮች በህቅታ ሲቃ መንሰቅሰቅ ታጅበው በእንባ ጎርፍ ታጭቆ ዝቃጩን አጣርተው በቁልቁለት ጠብታ እንደ ዶፍ አጣድፈው ታጥበው ሲነግዱ ነው እፎይታ አብሳሪው። መጽናኛ ምርኩዜ አይዞህ ባይ እንባዬ የሰላም ነጋሪት ጥሪ ጎሳሜ ሰውና ቃላቶች አይደሉም ወዳጄ ሰርስሮ ቆስቁሶ ዘርግፎ ከደጄ እምባ ነው ዘመዴ መሸሸጊያ ጥጌ እፎይታ ከለላ የፍስሐ ሰርጌ እምባ ነው መጠጊያ እምባ ነው ማረፊያ። የተወደዳችሁና የተከበራችሁ የሙሐዘ ጥበብ ዘፌርማታ ፕሮግራም አድማጮች እንደምን ሰንብታችኋል? እነሆ ዕለተ እሁድ ሰዓታችንን ጠብቀን ተገናኝተናል። ከራስጌ አችን ላይ አንድ መጽሐፍ መዥረጥ አድርገን ከውስጡ ከርስ ገብተን አንድ ግጥም ለአድማጮቻችን አድርሰናል። ያደረስነው እንግዲህ ዛሬ የምንወያይበት፣ የምንነጋገርበት፣ የምንግባባበት መጽሐፍ እንዲሁም ደግሞ ደራሲው በራሱ አንደበት ገብቶ ከደቂቃዎች በኋላ የሚያወራበት ነገር ይኖረናል። ስለዚህ አድማጮቻችን እንደምን ሰንብታችኋል? ማርቲም እንደምን ሰንብተሻል?
ደህና ነኝ ቃል።
ሸጋ እንግዲህ ዛሬ የራስጌ ታሪካችንን ከመጽሐፉ ግንጣይ ገጽ ቀንጨብ አድርገን ነው የገባ ነው። ስለዚህ አሁን የወሰድኩት በገጽ 121 ላይ ከመሪር ጣዕም ውስጥ ያለ ግጥም ነው። ጦር ሜዳ ሆኖ ብሶት ሲሰማው ብሶቱ ሲገነፍል እኔ ናታን ቁጭ ብሎ የሚጽፋት ወይም ደግሞ እምባ እምቢ ስለሚለው ባለፈው ሳምንት አንስተን ነበር አይደል? አንድ ወታደር ወጥቶ አደር ሲሆን ልቡ ይቆርጣል። ማልቀስ በፈለገ ሰዓት አያለቅስም፣ መሳቅ በፈለገ ሰዓትም አይስቅም። ምክንያቱም አንድ ጊዜ ራሱን ለሞት አሳልፎ ሰጥቷልና እያልን ስናነሳ ነበርና እዛ የጦሩ ሜዳ ላይ ገብቶ ሲከፋው እምባ እምባ ሲለው ግን እምባው ሲጠፋ፣ እንዲሁም ደግሞ ሳቅ ሳቅም ሲለው ሳቁ ሲጠፋ ኔናታን ግጥም ይሞነጫጭር ነበር። ከዛ ሞነጫጭረው ግጥም ውስጥ የተወሰደውን ግጥም ነው ለራስጌ መግቢያ ቀንጨብ አድርጌ ያስደመጥኳችሁ። እንግዲህ ዳዊት ፈለቀ ዛሬ በስልክ መስመራችን ደውለን ቀጥታ ከጥቂት ደቂቃዎች በኋላ ስለ መሪር ጣዕም እንዳልነው ባለፈው ሳምንት እንሞግተዋለን፣ እንጠይቀዋለን። እሱም ደግሞ ስለ መጽሐፉ ያብራራልናል። ባለፈው ሳምንት ካነሳናቸው ነገሮች ትንሽ ለአድማጮቻችን አስታውሰን ወደ ዛሬው እስቲ እንግባ። አይመስልሽም ማርቲ?
ይመስለኛል የዛሬ ሳምንት እንዳነሳ ነው መሪር ጣዕም አንድ ራሱን የቻለ ገጸ ባህሪ በፍልስፍናው ላይ የሚዳክርን ሰው ወይም ኔናታን የተባለ ገጸ ባህሪና ከእሱ ጋር አብሮ የሚጓዙ ሰላሙና ሮቤል የተባሉ ገጸ ባህሪያትንና እንዲሁም ዋናው ደግሞ ነጻነትን አንስተናል። ዛሬም ታዲያ የእነሱን ቀጣይ ክፍል ነው የምንቀጥለው። ሳምንት የኔናታን ፍቅረኛ ነጻነት እነሱ ቤት መታ ቤተሰቡን ተዋውቃ ከዛም በኋላ ደግሞ ስለተመረቀች የራሷን ስራ መስራት ስላለባት ወደ ሌላ ሀገር ስራ ልትሰራ እንደምትሄድ አንስተን ነበረ። ከስቱዲዮ ወጣ ነው። ሄዳለች፣ ስራ አግኝታለች፣ ቃል ገብቶላታል።
እዛ ሰርታ ከምትኖርበት ገጠራማ ክፍል እሱ ወደሚኖርበት በደሌ ከተማ ሊያመጣት ቃል ገብቷል። ቢቻል በራሷ ሙያ ካልተቻለ ደግሞ የግል ስራ እንደምንም ብሎ ከፍቶ በደሌ ከተማ ላይ እንደሚያኖራት ገልጿል። ሆኖም ቀረ ግን በጣም ታማኝ ወይንም ደግሞ አፍቃሪ የምትመስል ሴት ሆና ነው ነጻነት እዚህ መጽሐፍ ላይ ገጸ ባህሪ የተሰጣት። በዛሬው ገጽ ግን እውነተኛ አፍቃሪ ነች፣ ከሃዲ ነች፣ እሱስ የፍቅሩን ዋጋ ምን ያክል ከፍሏል የሚለውንና እንዲሁም ደግሞ ከዚህ ቀደም ስናስገባው ዳዊት ፈለቀን ስለ ጓደኛማቾችም አንስቷል። እሱ በአጋጣሚው የመጽሐፉ ገጸ ባህሪ ኔናታን እሷን ፍለጋ በሚሄድበት ጊዜ ያፈራቸው ጓደኞች አሉትና ስለ እነሱም እናነሳለን።
ቆንጆ። እንግዲህ ባለፈው ሳምንት እንደዚህ እውነት ይቀጥሉ ይሆን ብለን አይደል የወጣ ነው። ዛሬ የምናነሳቸው በርካታ ነገሮች ይኖሩናል። ባለፈውም እንዳልነው ፍልስፍና እያነሳን በአለፍ ገደም ስናነሳ ነበር አይደል? ጣል ብድግ እያደረግን ፍልስፍና መጠየቅ ነው። ፍልስፍና ማለት እኛ እንደምናስበው የሆኑ ሀሳብ ይዞ መቆዘም ማለትም ብቻ አይደለም አይደል? ከሀሳብ ላይ ተነስቶ ሀሳብ መፍጠር፣ ከሀሳብ ላይ ተነስቶ ሀሳብ መሞገት፣ ከፍ ሲል ወደ meta ማደግ አይደል? በነገራችን ላይ ሜታን በሆነ ነገር ታስታውሻለሽ ብዬ አስባለሁ። ሜታ ከፌስቡክ ጋር በቅርቡ ሜታ ይገናኛል ና meta ማለት above sea level ነው። ከሰው ወይም ይሄ ከእኛነት ወይም ደግሞ ከስጋነት አለፍ ይላል አይደል? ወደ ላይ ባሻገር፣ አሁን ለምሳሌ ከነፍስ ባሻገር፣ አንድን ደራሲ ከነፍስ ባሻገር ምንድን ነው ብትይው ድርሰት ሊልሽ ይችላል አይደል? እንደዛ አይነት ከስጋ ባሻገር ከነፍስ ባሻገር የምንመለከታቸው ነገሮች አሉና ይሄ ነው ከስጋ ባሻገርን ስንመለከት meta እናነሳል። ና ፍልስፍና የምንለው ነገር meta ነው። ከስጋ ባሻገር ይሄ በሀሳብ ልዕልና ከፍ የምንልበት፣ በሀሳብ ልዕልና ወደ ላይ ደርሰን ፈጣሪን ሞግተን የምንመጣበት መንገድ ነው። ዛሬ እንግዲህ ከዳዊት ጋር meta ላይ እንዘምታለን ብዬ አስባለሁ። ምክንያቱም ፍልስፍና ስለሆነ ገጸ ባህሪው ስለ ፍልስፍና ትንሽ እንዲለንም እንትን እንላለን። ቴክኒሻናችን ስልኩን እያዘጋጀ እኛ ግን ከመጽሐፉ አንዳንድ ነገሮችን እናንሳ። ኒናታን እንግዲህ ነጻነትን ልኳታል አይደል? ሂዶ እሷም ትምህርቷን ተመርቃ ሙያውን ግልጥ አድርጎ አይነግረንም አይደል መጽሐፉ ላይ። ግን የጤና ባለሙያ ናት ስንገመግም ግን ስንገምት ነርስ ነው የምትመስለን። ምክንያቱም ከተማረችበት አመት ተነስተን መገመት እንችላለን ማለት ነው። ምክንያቱም ይሄ 3 አመት አለ፣ 4 አመት አለ፣ 5 አመት አለ፣ 6 አመት አለ በሕክምና የትምህርት ዘርፍ ውስጥ ማለት ነው። እና 3 አመት ላይ ከዚህ በፊት በነበረው የትምህርት curriculum 3 አመት ላይ ነርስ midwifery ዎች እዛ 3 አመት ላይ ነው የሚቆዩት። ላብራቶሪ ሲሆን 4 አመት ይቆያሉ። ፋርማሲ ሲሆን ደግሞ 5 አመት ቆይቶ ነው የሚወጡት። እና ይሄ ስድስት ደግሞ medicine ኦች ይወጣሉ። ስለዚህ ነጻነት 3 አመት ተምራ እንደተመረቀች በአለም በአለፍ ገደም መጽሐፉ ላይ ነግሮናል አይደል? እና እያገለገለች ያለችበትን ቦታ እዛ ጥሩ እንደሆነ፣ ከዛ በፍቅሯ ላይ እንዳትከዳው፣ ፍቅር እንዳትሸጠው፣ ብቻዋን እንዳትቀር ትጸልይ ነበር አይደል? እየሄደች ትጸልያለች። ብቻዬን እንዳልሆን እንዳላስብ እርዳኝ እያለች ትጸልያለች። አብራ የመቀጠል ጉዳይ ሲኖራት ማለት ነው እና